የ coding እውቀት ሳያስፈልግ ማንኛውም ግለሰብ ወይም ተቋም በቀላሉ ሰብሮ መግባት በሚያስችልና ከፍተኛ የሆነውን የቴክኖሎጂ መሳሪያዎችን ወጪ ከማዳኑም ጋር ተያይዞ ማህበራዊ ምህንድስና ተመራጭና ውጤታማ እየሆነ መጥቷል። በዚህም ቴክኒክ የዓለማችን ታላላቅ ኩባንያዎች፣ የከፍተኛ ተቋማት መሪዎች መረጃዎች በቀላሉ ሊመነጠፉ እንደተቻሉ የተለያዩ መረጃዎች ያስነብባሉ። ለምሳሌ በቅርቡ ከተከሰቱ ክስተቶች መሀል ጥቂቱን እንመልከት። የሲአይኤ ዋና ዳይሬክተር ጆን ብራይን የኢሜል አድራሻን ሰብሮ መግባትና ሚስጥሮችን ማግኘት የተቻለው በማህበራዊ ምህንድስና ቴክኒክ ነው። በተጨማሪ የማካፊ ቫይረስ ኩባንያ ዋና ዳይሬክተር የሆነው ጆን ማካፌ ታዋቂው የሶኒ ኩባንያ መረጃ ምንተፋ በቀላሉ አነስተኛ የማህበራዊ ምህንድስና ቴክኒክን ከመጠነኛ የኮምፒውተር እውቀት ጋር በማጣመር ጥሶ መግባት እንደተቻለና መረጃዎች በቀላሉ ሊመነጠፉ እንደተቻሉ መግለጫ ሲሰጡ ተስተውሏል። ከነዚህ ክስተቶች መማር የምንችለው ነገር ማንኛውም ግለሰብ የማህበራዊ ምህንድስና ተጋላጭነቱ ከፍተኛ እንደሆነ ከፍተኛ ጥንቃቄ ሊያደርግበት የሚገባ ጉዳይ ነው። እነዚህ የማህበራዊ ምህንድስና ቴክኒክ ተጠቃሚዎች ከሚጠቀሙት ቴክኒኮች ውስጥ ዋነኛው የሰውን ለስልጣን መታዘዝ ባህሪ በመጠቀም ያልሆኑትን መስሎ በመቅረብ መረጃዎችን በቀላሉ ማግኘት ዘዴያቸው። አሁን ደግሞ በማህበራዊ ምህንድስና የሚደርስብንን የመረጃ ጥቃት እንዴት እንከላከል የሚለውን ከነዚህ መሰል መንጣፊዎች እንዲሁም ጥብቅ መረጃዎችን መስረቅ ራስን እንዲሁም ተቋምን ለማዳን ሚስጥራዊም ይሁን ሚስጥራዊ ያልሆነ መረጃ ለማያውቅ ወይም ለሚያጠራጥሩ ማንኛውም አካል በኢሜል፣ በ chat፣ በሜሴንጀር፣ በስልክ ወይም በተለያዩ social media አሳልፎ አለመስጠት ነው የመጀመሪያው። ሌላኛው ደግሞ በተጨማሪም ያለ በቂ ማስረጃና ማረጋገጫ ማንኛውንም ግለሰብ ወደ ጥብቅ መረጃ ማስቀመጫ ክፍል ወይ ቦታ አለማስገባት። ለምሳሌ server room ይኖራሉ። የተለያዩ መረጃዎች የሚቀመጡበት፣ የመረጃ ቋት የሚቀመጡበት ስፍራዎች፣ እነዛን ቦታ authorized ያልሆኑ ማንኛውም ሰው አለማስገባት። ሌላ ደግሞ በተቋሙ መመሪያው መሰረት ብቻ ስራን ማከናወን፣ ያለ ተቋሙ ፍቃድ እና ውጪ መረጃዎች ለግለሰቦች መረጃዎችን ያለማቅረብ፣ ለማንኛውም ግለሰብ የይለፍ ቃል password አሳልፎ አለመስጠት፣ ከተቋማት ከፍተኛ ኃላፊዎች የሚመጡትን ትዕዛዝ በቀጥታ ከተቋማቱ ኃላፊዎቹ ጋር በማገናኘት ማረጋገጥ፣ አጠራጣሪ ጥያቄዎችን ግለሰቦችን ለሚመለከተው አካል በአስቸኳይ ሪፖርት በማድረግ ራስዎንና ተቋሙን ላይ የሚከሰተውን አደጋ መከላከል ይቻላል። ጨርሰናል። እናመሰግናለን። አዳዲስ ነገሮችና መሰል information ኖች በቴክኖሎጂ ዘርፍ እንዲደርሱ ቻናላችንን subscribe፣ አዳዲስ ነገር የምንለቃቸው ነገሮች እንዲደርሱት የደወል ምልክቷን በመጫን ቤተሰብ ይሁኑ እንላለን። እናመሰግናለን። ዛሬ እዚህ ላይ።